ኢቲቪ ስፖርት ቀን አሁንም እንደቀጠለ ነው። ክቡራን ተመልካዮቻችን፣ አሁን የምንገኝበት ሰዓት የዝውውር ጉዳዮችን የምንዳስስበት ሰዓት ላይ ነው የምንገኘው። የአውሮፓ ሊጎች እንግዲህ በዚህ በሳምንት መጨረሻ ይጀመራሉ። በተለይ ተወዳጁ የእንግሊዝ ፕሪሚየር ሊግ በነገው ዕለት ምሽት ላይ ሊቨርፑል ከቦርንመዝ በሚያደርጉ ጨዋታ ጅማሮን ያደርጋል። ለማንኛውም ዛሬ የዝውውር ጉዳዮችን ሊነግረን እዚህ ስቱዲዮ የሚገኘው አብርሃም አድማሱ ነው። ከአብርሃም ጋር ቆይታ እናደርጋለን። አብርሃም፣ እንደምን ዋልክ?
እንደምን ውለሃል ሀብታሙ?
እኔ ደህና ነኝ። የአጠቃላይ ዳሰሳችን ከመጀመራችን አስቀድሞ ግን አጭር ጥያቄ በመጠየቅ ነው ጅማሯችን የማናደርገው። ቀደም ሲል ሀና በዘገባው አስዳሳን ነበር። ዘ አትሌቲክ የተለያዩ ነገሮችን ዋቢ አድርጎ ትንበያውን ያስቀምጣል በአመቱ ውድድሩ መጀመሪያ ላይ እና ሊቨርፑል በድጋሚ ሻምፒዮን ይሆናል ይላል። ትስማማለህ? አጭር።
የምስማማበት ሀሳብ ነው። ለእኔም የመጀመሪያ ተገማች ቡድን ሊቨርፑል ነው በዚህኛው የውድድር ዘመን ላይ።
ሊቨርፑል ኮሚኒቲ ሽልድን ካየ በኋላ ግን እውን እንደዛ የሚሆን ይመስላል።
አንዳንዴ የ knockout ጨዋታዎች ወይም ደግሞ የጥሎ ማለፍ ጨዋታዎች መልካቸው የተቀየረ ነው ብዬ አስባለሁ። በሊግ ላይ ፈተኖቹ ይበዛሉ፣ ፉክክሮቹ በደንብ ይጠነክራሉ ካለፈው ውድድር ዘመን። ግን አሁንም ቢሆን የመጀመሪያው ተገማች ቡድን ግን ሊቨርፑል ነው ካዘዋወራቸው ተጫዋቾችም አንጻር።
እና የይዘው በዛው የመጀመሪያ የዝውውር ጉዳያችን የሚሆን ሊቨርፑልን የተመለከተ ጉዳይ ነውና ተከላካዮችን አጥብቆ የሚፈልግ ክለብ እንደሆነ ይታወቃል። በእርግጥ ያ እውን ለመሆኑ ደግሞ ኮሚኒቲ ሽልድን ማየት ይጠበቃልና አሁን ጌሂ ጋርም ተያይዞ የሚነሱ ነገሮች አሉ። ከጆቫኒ ሊዮን ጋር በተያያዘ ግን ወደ ሊቨርፑል የሚያደርገው ዝውውር ይጠበቃልና ሊሆን የሚችልበትም እድል አለ እየተባለ ነው። ምን መረጃ አለ እዚህ ጋር በተያያዘ?
ትክክል። የፓርማውን ወጣት ተከላካይ ለማስፈረም በ35 ሚሊዮን ዩሮ ከስምምነት ላይ ደርሷል ሊቨርፑል። እንግዲህ ይሄ የሚነግረን አንድ ነገር አለ። አሁን ቨርጅል ቫንዳይክ እድሜው እየሄደ ነው። ኢብራሂም ኮናቴ ላይ እርግጠኞች አይደሉም ሊቨርፑሎች። ወደ ሪያል ማድሪድ የመሄድ ፍላጎት አለው። እሱም ብቻ ሳይሆን ደግሞ ከአቋም መውረድ ጋር በተያያዘም የተከላካይ ክፍላቸው ላይ መቀየር እንዳለባቸው ይታመናል። አሰልጣኝ አርኔ ስሎትም እንደምናስታውሰው ከኮሚኒቲ ሺልዱ ጨዋታ በኋላ የሰጡት አስተያየት ከፊት መስመር ባለፈ ተከላካይ ክፍል ላይም ለውጦች እንደሚያስፈልጓቸው ፍንጭ የሰጠ ሀሳብ ሰጥተው ነበርና ለዛ ነው ማርክ ጌይን እንዳልከው እንግዲህ ከክሪስታል ፓላስ ለማስፈረም ጥረቶችን እያደረጉ ነው የሚገኙት። ጎን ለጎን ደግሞ እንግዲህ በቀጣዮቹ ዓመታትም በወጥነት እያደገ የሚመጣ የተከላካይ ስፍራ ተጫዋችን ለማስፈረም እንቅስቃሴ ሲያደርጉ ነበር። ለዛ ደግሞ እንግዲህ ወደ ጣሊያን ሴሪያ ፓርማ በማቅናት እንግዲህ ጆቫኒ ሊዮንን ለማስፈረም ከስምምነት ደርሰዋል በ35 ሚሊዮን ዩሮ። አርኔ ስሎት ከነገው ከበርንማውዝ ጨዋታ አስቀድሞ በነበራቸው ጋዜጣዊ መግለጫ ላይም ይህንን ዝውውር እንግዲህ ማረጋገጫ ሰጥተዋል። አሁን የወረቀት ጉዳዮች ናቸው የሚቀሩት። ተጫዋቹ በቀጣይ መርሲሳይድ ደርሶ እንግዲህ የሊቨርፑል ተጫዋች ይሆናል። እጅግ በጣም የተለየ ችሎታ አለው። ምናልባት በቀጣዩ ዓመታት እንግዲህ የተወሰኑ ደቂቆችን እያገኘ እየጎለበተ ሲመጣ በደንብ የምንመለከተው ተከላካይ ይሆናል የሚል አስተያየታቸውን ሰጥተዋልና እንግዲህ ሊቨርፑል እንግዲህ ከክሎፕ በኋላ ሽግግሩ በአርኔ ስሎት ያለፈው ዓመት ላይ ብዙ አልነበረም። ራሱ የተገነባውን ቡድን ነበረ የተጠቀሙት። በዚህኛው ውድድር ዘመን ግን ከአጥቂ፣ ከተከላካይ ስፍራ፣ በግብ ጠባቂ ጨምሮ እንግዲህ በርካታ ተጫዋቾችን እያስፈረሙ ነው የሚገኙት። ምንም እንኳን ያው ግብ ጠባቂ ላይ ሶስተኛ ምርጫ ቢሆንም እያመጡት፣ ነገር ግን ቡድኑን በአዲስ መልክ እያዋቀሩ እንደሆነ ማሳያ እንግዲህ እንደዚህ አይነት ወጣት ተጫዋቾችንም ወደ ስብስባቸው እያመጡ ያለበት መንገድ ለዚህ ማሳያ እንደሆነ ማንሳት ይቻላል።
ጌሂ መምጣቱ የሚቀርም አይመስልም።
በትክክል የሚጠበቀው ዝውውር ነው በቀጣዮቹ ቀናቶች ላይ።
ዣቪ ሲሞንስን የተመለከተ መረጃ እናንሳ። ማንቸስተር ሲቲ በአርምሞ ውስጥ ነበር የሚገኘው ከዝውውር ጋር በተያያዘ እና አሁን ከተለያዩ ተጫዋቾች ጋር ስሙ እየተነሳ ነው የሚገኘው። አንደኛው ፍላጎት ያሳየበት ተጫዋች ደግሞ ዣቪ ሲሞንስ።
ወደ ቼልሲ የማይቀር ዝውውር ሲባል ነበረ። እንግዲህ የዚህ ሆላንዳዊ ተጫዋች የዣቪ ሲሞንስ ከአርቢ ሌፕዚግ ለመልቀቅ ያው ጥያቄ አቅርቧል። እንግዲህ በክለቡ መቀጠል እንደማይፈልግ አሳውቋል። ወደ ትልልቆቹ ክለቦች ለመዘወር ፍላጎቱን አሳይቷል። ከቼልሲ ጋር ካለፈው የውድድር ዘመን ጀምሮ በተለይ ከጥር ጀምሮ ስሙ ሲያያዝ ነበረ። አርሰናልም የተጫዋቹ ፈላጊ እንደነበር ይታወሳል። ነገር ግን አርሰናል ያው ዙቢሜንዲን ካስፈረመ በኋላ ሙሉ ለሙሉ እዚህ ተጫዋች ላይ ያለውን ፍላጎት እንደቀነሰ ይታወቃልና ወደ ቼልሲ ያቀናል ተብሎ ነበር። እንደውም የሕክምና ምርመራ ለማድረግ ተጫዋቹ በግል ከስምምነት ላይ መድረሱ ነበር ሲነሳ የነበረው። አሁን እንዳልከው በርካታ ዝውውሮችን በአንድ ወቅት ካደረገ በኋላ ከክለቦች ዓለም ዋንጫ በኋላ የተቀዛቀዘው ማንቸስተር ሲቲ በስተመጨረሻ እንግዲህ ፊቱን ወደዚህ ተጫዋች አዙሯል ነው የተባለው ዣቪ ሲሞንስን ለማስፈረም። ያው አሰልጣኝ ፔፕ ጋርዲዮላ የተጫዋቹ አድናቂ ናቸው። እንደሚታወቀው አሁን እንደነ በርናርዶ ሲልቫ አይነት ተጫዋቾች እድሜያቸው እየገፋ ነው የሚገኘው። ጃክ ግሪሊሽን ለቀዋል እንደሚታወቀው አሁን ላይ እነ ማኬቲና ሳቪኒዮንም ይለቃል ተብሎ ነው የሚጠበቀው ማንቸስተር ሲቲ። ስለዚህ በሚለቁ ተጫዋቾች ቦታ ፉክክር ያለው የቡድን ጥራት እንዲኖራቸው ይፈልጋሉ። ልክ ፔፕ ጋርዲዮላ በሚታወቅበት አይነት መንገድ ማለት በማንቸስተር ሲቲ ቤት እንግዲህ ያለፉት ዓመታት በተለይ የተከታታይ ዓመታት የውጤቱ ትልቁ ሚስጥር ነው የሚባለው በተመሳሳይ ቦታ ላይ በተመሳሳይ ደረጃ መጫወት የሚችሉ መፎካከር የሚችሉ ተጫዋቾች አሏቸው። አሁን ላይም እንግዲህ በአጥቂ አማካይ ሚና ላይ በርከት ያሉ ተጫዋቾችን አስፈርመዋል። እነ ቼርኪን ልናነሳ እንችላለን። ራይንደርስ ያንን ቦታ መወጣት የሚችል አይነት ተጫዋች ነው። 8 ቁጥር መጫወት የሚችልበት እድል ቢኖርም ግን አሁንም ቢሆን እንግዲህ በዝውውር ማርሙሽ ተመልሶ ወደ ኋላ ሲጫወት ተመልክተነዋል። ግን ተመሳሳይ ደረጃ ላይ የሚገኙ በፉክክር ውስጥ የሚኖሩ ተጫዋቾችን ይፈልጋል በስብስቡ ፔፕ ጋርዲዮላና ለዛ እንግዲህ በስተመጨረሻ ወደ ዣቪ ሲሞንስ ዝውውር መግባታቸውን ቴሌግራፍ ይዞት የወጣው መረጃ አመላክቷል። ምናልባት ውሃ ሰማዮቹ ገፍተው የሚሄዱ ከሆነ ይህንን ዝውውር ከቼልሲ ቀድመው ሊያጠናቅቁ የሚችሉበት እድል እንግዲህ ሰፊ እንደሆነም ጭምር ነው ይዞት የወጣው መረጃ የሚያመላክተው።
ጥሩ፣ ሃርቬ ኤሊየትን የተመለከተ መረጃ እናንሳ። አብርሃም፣ ከክሪስታል ፓላስ ጋር ስሙ ተያይዞ እየተነሳ ነው የሚገኘው። ፓላስ በዚህኛው የዝውውር ገበያ እንግዲህ ባለበት ወቅታዊ ሁኔታ ምክንያት እየተሳተፈ አይገኝም። አሁን የሃርቬ ኤሊየት ደግሞ ፈላጊ ሆኖ ብቅ ብሏል።
ትልቁ ምክንያታቸው ኤብሬቺ ኤዜን ከክለቡ ይለቃል ተብሎ ነው የሚጠበቀው። ያው እሱም መልቀቅ ፍላጎት እንዳለው ሀሳቡን ሰጥቷል። ቶትናም በዝውውሩ ላይ ገፍቶ እየሄደ ነው የሚገኘው። አርሰናልም ዋነኛ ፈላጊው እንደሆነ ይታወቃል። እንግዲህ ከሁለቱ የሰሜን ለንደን ክለቦች አርሰናል ወይም ደግሞ ቶትናም የትኛው ማረፊያ ይሆናል የሚለው ጉዳይ ነው እንጂ ኤብሬቺ ኤዜ ከሴልኸርስት ፓርክ የመልቀቁ ነገር አይቀርምና ስለዚህ ለሱ ደግሞ ሁነኛ ተተኪ አድርገው ያሰቡት አሰልጣኝ እንግዲህ ግላስነር ሃርቬ ኤሊዮትን ሆኗል። ያው በሊቨርፑል ብዙ የመጫወቻ ደቂቆችን ከዚህ በኋላ እንደማያገኝ ይጠበቃል ከፈረሙ ተጫዋቾች አንጻርና ከወጣባቸው ዋጋ አንጻር። ግን በተጫዋቹ ብቃት ላይ ምንም ጥያቄ እንደሌላቸው አርኔ ስሎት በተደጋጋሚ ጊዜ ገልጸዋል። ነገር ግን ተጫዋቹ አሁን በትክክል እንግዲህ በወጣቶች አውሮፓ ዋንጫ ላይ በሚገባ ብቃቱን ማሳየቱ ይታወሳል እና አሁን የተሻለ የመጫወቻ ደቂቃዎችን ይፈልጋል፣ በቋሚ ተሰላፊነት ራሱን ማሳየት ይፈልጋል እና ከሊቨርፑል ሊለቅ የሚችልበት እድል ሰፊ ነው። ለዚህ ደግሞ የመጀመሪያ ፈላጊ ሆኖ ብቅ ያለው እንግዲህ ክሪስታል ፓላስ ሆኗል። 40 ሚሊዮን ፓውንድ ነው ሊቨርፑል ከዝውውሩ ይፈልጋል ተብሎ የተነሳው። ምናልባት አሁን በሊቨርፑል በኩል እንግዲህ የወጡ መረጃዎች እንደሚያመላክቱት ከሆነ ማርክ ጌይን ከዛው ከክሪስታል ፓላስ ነው ለማስፈረም ጥረት እያደረጉ የሚገኙትና ምናልባት አንደኛው የዝውውሩ አካል እንዲሆንም እንግዲህ ጭምር የሊቨርፑል የዝውውር ጉዳዮች የሚመለከቱ አካላት ይህንን እንደ አንደኛው አማራጭ የተመለከቱት እንደሆነ ነው የተነሳው። ሃርቬ ኤሊዮትን ከተወሰነ ገንዘብ ጋር ጨምሮ እንግዲህ ማርክ ጌይን ለማምጣትም አስበዋል። አለበለዛ ደግሞ ማርክ ጌይን በቀጥታ ዝውውር አድርጎ ሃርቬ ኤሊዮትንም በቀጥታ ሽያጭ እንግዲህ ለክሪስታል ፓላስ የመሸጥ አማራጭ አላቸው። ግን አሁን ዋጋቸው ተቀራራቢ መሆኑ፣ ለሁለቱ ተጫዋቾች የተተመነው ዋጋ ተቀራራቢ መሆኑ በቀጥታ ወደ ተጫዋቾች ቅይርም እንግዲህ ሊያመሩ የሚችልበት እድል እንዳለም ጭምር ነው እየተሰማ የሚገኘው። ከሃርቬ ኤሊዮት ጋር በተያያዘ ወደ ክሪስታል ፓላስ የማቅናቱ እድል ግን አሁን ከመጡ ተጫዋቾች አንጻር እንግዲህ የሰፋ ይመስላል።
ሌላኛው የምናነሳው ብራይተን ኤንድ ሆቭ አልቢዮን በአስደናቂ ምልመላውና ደግሞ በትርፋማነቱ የሚረሳ የማይሆነው ክለብ በትንሽ በቆሎ መግዣ ሳንቲም ያመጣል፣ በኋላ የሚሸጥበት መንገድ ግን በጣም ያስደነግጣል። ብዙዎቹ እንደዚያ ነው የሚያደርገው። ለምሳሌ የሞይሰስ ካሴዶ የሚዘነጋ አይደለም።
ቢሱማንም ልናነሳ እንችላለን። ቤን ዋይት፣ ማካሊስተር በጣም ብዙ ናቸው።
በጣም አትራፊ ክለብ ነው። አሁን ባሌባ እንግዲህ ያመጣበት ዋጋ የሚታወቅ ነው፣ 29 ነበረ። አሁን ግን ከ100 ሚሊዮን ፓውንድ በታች አልሸጥም የሚል ሀሳብም እንዳነሳ እየተነገረ ነው የሚገኘው። ማንቸስተር ዩናይትድ በጥብቅ የሚፈልገው ተጫዋች።
ዘ ሰን ይዞት የወጣው መረጃ እንደሚያመላክተው ከሆነ እንግዲህ የማንቸስተር ዩናይትድ የዝውውር ጉዳዮችን የያዙ እንግዲህ አመራሮች ከብራይተን ጋር ቀጥታ ንግግር አላደረጉም። አሁን የቀጥተኛ ጥያቄ አላቀረቡም። ተጫዋቹን መጀመሪያ እሺ ማሰኘት ላይ ነበር ሲሰሩ የነበረው። አሁን ተጫዋቹ ይሁንታውን ሰጥቷል የተባለው፣ ለማንቸስተር ዩናይትድ ፕሮጀክትን ተቀብሏል የተባለው። አሁን ተጫዋቹ ፕሮጀክቱን ከተቀበለ በኋላ ግን ብራይተኖች ምን ይፈልጋሉ የሚለውን የማጣራት ስራ ላይ ነበር የነበሩትና በዚህ መሰረት እንግዲህ ብራይተኖች ከ100 ሚሊዮን ፓውንድ በታች ተጫዋቹን እንደማይሸጡ እንደገለጹላቸው ነው የተነሳውና ማንቸስተር ዩናይትዶች እንግዲህ የተወሰነ ማሻሻያዎችን አድርገው አሁን የተጫዋቹ ፍላጎት ገፍቶ እንዲሄድ በማድረግ አሁን ቤንጃሚን ሼሽኮ ላይ ያደረጉትን አይነት የዝውውር አካሄድ እንግዲህ ለመከተል እያሰቡ እንደሆነ ነው የተነሳው። ነገር ግን ብራይተኖች ዛሬ በወጣው መረጃ መሰረት እንግዲህ ከ100 ሚሊዮን ፓውንድ በታች ካርሎስ ባሌባ የማይሸጥ ተጫዋች መሆኑን ነው የገለጹት። ግን ይሄኛው ዋጋውን ከፍ ለማድረግ የተነሳ እንደሆነ ነው የተገለጸው። ምናልባት ማንቸስተር ዩናይትድ ገፍቶ የተጫዋቹን እሺታና ይሁንታ ካገኘና ባሌባ ብራይተኖች እንዲለቁት ገፍቶ የሚሄድ ከሆነ ምናልባት ከ70 እስከ 80 ሚሊዮን ፓውንድ እንግዲህ በሚጠጋ ወጪ ብራይተኖች ይህን ተጫዋች ሊለቁት እንደሚችል ነው የሚገለጸው። 70ና 80 ሚሊዮን ፓውንድ የሚሸጡት እንግዲህ ብራይተኖች እጅግ በጣም ትርፋማ የሚሆኑበት ዝውውር ነው ከአወጡበት ወጪ አንጻር ለካርሎስ ባሌባ።
መልካም፣ ኒውካስል የተመለከተ መረጃ እናንሳ። በርካታ ተጫዋቾችን ይፈልጋል። በራሱ ያሉ ኮከቦች እዛ መቆየትን አይፈልጉም። አሌክሳንደር ኢዛክ ማንሳት ይቻላል እና ልቀቁኝ ብሏል። እንግዲህ ከዚህ በኋላ ልጫወት የሚል ሀሳብም ስላለ ከዛ የሚያስፈርማቸው ተጫዋቾችም በሌሎች ክለቦች ይፈልጋሉ። እነዚያ ተጫዋቾች ደግሞ ክለቡን አይመርጡትም እና አሁን ግን ጃኮብ ራምሴን ፈላጊ ሆነው ብቅ ብለዋል። ጃኮብ ራምሴን ኒውካስል መቀላቀሉ የሚቀር አይመስልም።
ዌስትሃም በጣም ዋነኛ ፈላጊ ሆኖ ከቪላ ጋር ድርድር ሲያደርግ ነበር። ነገር ግን ተጫዋቹ የዌስትሃምን ጥያቄ ውድቅ ማድረጉን ተከትሎ አሁን የኤዲ ሃው ቡድን ደግሞ ጥያቄ አቅርቦለታል። እሳቸው በጣም አድናቂው እንደሆኑ ይነገራል። እንግዲህ ኤዲ ሃው የጃኮብ ራምሴና እሱም በኒውካስትል ፕሮጀክት ደስተኛ መሆኑ ነው የተገለጸው። ስለዚህ ወደ ሴንት ጄምስ ፓርክ የሚሄድበት እድል ሰፊ እንደሆነ ነው ማንሳት የሚቻለው። የኤዲ ሃው የጨዋታ መንገድም አድናቂ መሆኑ ተነስቶለታል። ያው በተወሰነ መንገድ እንግዲህ ከኡናይ ኤምሬ ጋር የሚቀራረብ አይነት የጨዋታ አቀራረብ አላቸው ነው የሚነሳው ኤዲ ሃው እና ያንንም እሱ ፍላጎት አሳይቷል የተባለው እንግዲህ ጃኮብ ራምሴ። ስለዚህ ወደ ኒውካስል የሚሄድበት እድል ሰፊ ነው። ምናልባት ኤላንጋን አስፈርመዋል። ከዛ በኋላ ማሊክ ቲያውን ነበር ትላንትና ያስፈረሙት። ምናልባት በክረምቱ ትልቁ ሶስተኛው ዝውውራቸው ሊሆን የሚችለው ጃኮብ ራምሴ ነው። እንግዲህ ይሄ እንደ ብሪያን ምቤሞ፣ ማቲያስ ኩና፣ ቤንጃሚን ሼሽኮ የመሳሰሉ ተጫዋቾችን ይፈልግ የነበረው ክለብ ትልልቆቹን አጥቶ አሁን በሁለተኛ ደረጃ አማራጭነት የያዛቸው ተጫዋቾች ላይ ግን የተሳካለት ነው የሚገኘውና የጃኮብ ራምሴንም ጉዳይ እንግዲህ በቀጣዮቹ 48 ሰዓታት ውስጥ ምናልባት ለማጠናቀቅ ገፍቶ እንደሚሄድ ነው የሚጠበቀው። ያው እንዳልከው የእንግሊዝ ፕሪሚየር ሊግ ነገ ይጀምራልና በጣም በቀሩት ጥቂት የዝውውር ሰዓታትና ቀናቶች ውስጥ እንግዲህ ያው እዛው ከእንግሊዝ ፕሪሚየር ሊግ የሚደረጉ ዝውውሮች የተገደቡ እንደሆኑ ይታወቃል በአዲሱ የዝውውር መመሪያ መሰረትና አሁን ሊጎቹ ጀምረው ከቀነ ገደቡ ከመጠናቀቁ አስቀድሞ ምናልባት ዛሬና ነገ ላይ እንግዲህ በርከት ያሉ ዝውውሮችን እዛው ከእንግሊዝ ፕሪሚየር ሊግ ወደ እንግሊዝ ፕሪሚየር ሊግ የሚደረጉ ዝውውሮችን ሰፋ ባለ መልኩ እንግዲህ የምንሰማበት የምንመለከትበት ጊዜ ላይ ነው የምንገኘው።
ይሄኛው ዘመን ደግሞ በተለይ ከፕሪሚየር ሊጉ ክለቦች ወደ ሌላ ወደ top six፣ traditional top six ምንድን ነው የሚባሉ እነዚህ ለወትሮም በዘልማድ ምርጥ ስድስት የሚባሉት ከዚያው ከፕሪሚየር ሊጉ ክለቦች ተጫዋቾችን እያስፈረሙ ነው። ምን የተለየ ነገር ግን አግኝተው ወይስ ከሌሎቹ ሊጎች አሁን ከዚህ ቀደም ከነበረው የተሻለ ነገር እንመለከታለን? በዚህ
አሁን በሊጉ የሚገኙ በወገብ ደረጃ የሚገኙና ታችኛው ላለመውረድ በሚደረገው ፉክክር ውስጥ ያሉ ክለቦች የተጫዋቾች ምልመላ ሂደታቸው በጣም የተስተካከለ ነው። አሁን ለዛም ነው እንግዲህ አሁን እነ ብራይተን፣ እነ በርንማውዝ፣ አሁን ለምሳሌ በርንማውዝ ባለፈው ዓመት በጣም አስደናቂ ውድድር ዘመን አሳልፏል። ለምሳሌ ሶስቱንም ምርጥ ተከላካዮቹን በዚህ ውድድር ዘመን ብዙ ሚሊዮን ፓውንድ ነው የሸጣቸው። አጋጣሚ ሆኖ ኬርኬዝ ብቻ ነው ፕሪሚየር ሊጉ ላይ እየቀረው እንጂ ሌሎቹ ትልልቆቹ ፔዤና ሪያል ማድሪድ ወስዶባቸዋል። አሁን የእንግሊዝ ፕሪሚየር ሊግ ክለቦችን ማንቸስተር ዩናይትድ ከወልቭስና ከብሬንትፎርድ ነው ተጫዋች ያመጣው። አርሰናል በተመሳሳይ ከተመለከተ፣ ሊቨርፑልን በተመሳሳይ እነ ኬርኬዝን ያመጣበትን መንገድ ካነሳን ለዛ አሁን ትልቁ ምክንያታቸው በወገብ ደረጃና ታችኛው ደረጃ ላይ የሚገኙ ክለቦች የዝውውር እቅዳቸው ወይም ደግሞ የተጫዋቾች ምልመላቸው በጣም የተደራጀና የተሻሻለ ሆኖ ተገኝቷል በፕሪሚየር ሊጉና ልጆቹም ደግሞ ከመጡ በኋላ በእነዚህ ክለቦች ራሳቸውን በደንብ አጎልብተው በትልልቆቹ ደረጃ መጫወት የሚያስችል እንቅስቃሴ ማሳየት መቻላቸው እንግዲህ እነዚህም በተለምዶ ምርጥ የሚባሉትን ስድስት ክለቦች ትኩረት እንዲስቡ አስችሏል እና ትልቁ ምክንያታቸው የወገብ በታች ያሉ ቡድኖች የተጫዋቾች ምልመላ የተሳካ መሆን ነው።
እና ፉክክሩም ላይ የበለጠ በዋንጫውም ለሚፈልጉትም ዓላማና ግብ የበለጠ እነዚህኞቹ ይቀርቡናል የሚል ሀሳብ ያላቸው ይመስላል። ከቀናት በፊትም ዘ አትሌቲክ ላይ ሰፊ ትንታኔ ተጽፎ እሱንም እያነበብን ነበር። ለማንኛውም ለአሁናዊ የዝውውር ጉዳዮችን በተመለከተ እዚህ ስቱዲዮ ተገኝተህ ስላደረስከን መረጃ አብርሃም እጅግ አድርጌ አመሰግናለሁ።
አመሰግናለሁ።